እስቲ እግዚአብሔር አለ በሉ። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር በዙፋኑ ላይ አለ። የሚሰራ አምላክ አለ። የሚያይ አምላክ አለ። የሚታደግ አምላክ አለ። መጽሐፍ ሲናገር ገና ሳትጠይቁት የሚያስፈልጋችሁን የሚያውቅ ይላል የእግዚአብሔር ቃል። ገና ከቤት ተነስታችሁ ስትመጡ ማን ምን እንደሚያስፈልገው፣ ማን ምን ላይ እንዳለ የሚያውቅ አምላክ ነው ያለን። እስቲ እግዚአብሔር ያውቃል በሉ። ክብር ለኢየሱስ ይሁን። ስለዚህ ይህንን በጣም እርግጠኛ ሆኜ እነግራችኋለሁ። ከእግዚአብሔር እውቀት ውጪ፣ ከእግዚአብሔር ችሎታ ውጪ፣ ከእግዚአብሔር እውቅና ውጪ የሆነ ነገር ውስጥ አይደለም ያላችሁት። እግዚአብሔር ያላችሁበትን ነገር ያውቃል። እዛ ውስጥ ሁኑና ሸለቆ ውስጥ ላላችሁ ብትሆኑ፣ ተራራ ላይ ያላችሁ ብትሆኑ፣ ሜዳ ውስጥ ያላችሁ ብትሆኑ፣ በጤና ያላችሁ ብትሆኑ፣ በህመም ያላችሁ ብትሆኑ፣ በሰልፍ ውስጥ ያላችሁ ብትሆኑ፣ በየትኛውም የህይወት ውጣ ውረድ ውስጥ ያላችሁ ብትሆኑ እግዚአብሔር ያውቃል ያላችሁበት ነገር ውስጥ። እዛ ውስጥ ሆናችሁ ግን እግዚአብሔርን ተስፋ አድርጉት። እግዚአብሔር ድምፅ ያመጣል። አሜን። ታስታውሳላችሁ፣ ዮናስ እግዚአብሔርን ፈቃድ ተላልፎ መንገድ አቅጣጫ ስቶ እግዚአብሔርን እምቢ ብሎ በፈቃዱ ሄዶ የገባበት አሳ ነባሪ ሆድ ውስጥ ሆኖ እግዚአብሔር ምን አደረገው ይላል? ሰማው። የዮናስ አይኖቹን ወደ እግዚአብሔር አነሳ ይላል መጽሐፍ። ደህንነት ካንተ ዘንድ ነው አለ ይላል። ያላችሁበት ሁኔታ ውስጥ ሆናችሁ እግዚአብሔርን ተስፋ ካረጋችሁት እግዚአብሔር ካላችሁበት ነገር ውስጥ ማውጣት ይችላል። ሰው ሊወጣ የማይችልበት ሁኔታ ውስጥ ነው የነበረው ዮናስ። እግዚአብሔር ግን ዮናስ ያለበትን ሁኔታ አይቶት ዮናስን የዋጠውን ዓሣ አዘዘው ይላል። የኔና የናንተ አምላክ ተፈጥሮ የሚታዘዝለት ነው። ፍጡራን የሚታዘዙለት ነው። ሁሉም የሚታዘዝለት ነው። ስለዚህ እናንተ ያላችሁበት ወህኒ ይታዘዝለታል። ወህኒው ራሱ አውቆ በሩን ይከፍታል። አሳ ነባሪ አፉን ይከፍታል። የበሽታ ኃይላት ድምፅ ይሰማሉ። ሁሉ ድምፁን የሚሰማ አምላክ ነው ያላችሁ። ስለዚህ ካላችሁበት ሁኔታ ውስጥ ሊረዳችሁ የሚችል በጣም የሚገርም እጅ አለ። ያ እጅ ዛሬ ወደ ህይወታችሁ ይምጣ። በኢየሱስ ስም እሱ እጅ ይምጣላችሁ። በተጨነቃችሁበት ነገር ላይ እሱ እጅ ይምጣላችሁ። በጉዳዮቻችሁ ላይ እሱ እጅ ይምጣላችሁ። በጣም የሚገርም እጅ ነው። ማንም የማይከለክለው እጅ ነው። በሁሉ ላይ ገብቶ መስራት የሚችል እጅ ነው። እሱ እጅ ወደ ህይወታችሁ ይምጣ። እዚህ ቦታ ላይ እየተነጋገረን ነው ስለ ተስፋዎቻችን። ባለፈው ሳምንት ለጻድቃን ስለተዘጋጀው ተስፋ ተነጋግረናል። እኔና እናንተ በክርስቶስ ኢየሱስ ጻድቃን የሚል ስም ወጥቶልናል። ጻድቃን ለመባል ምንም የሰራነው ስራ የለም። ምንም የፈለጥነው ነገር፣ ያወጣነው ያወረድነው ነገር የለም። ያሟላነው criteria የለም። ኢየሱስን በማመናችን፣ በደሙ የኃጢአት ስርየት በማግኘታችን፣ እሱን ከልባችን በማመንና በመቀበላችን የእግዚአብሔር ልጆች ተብለን ጻድቃን የሚል ስም ወጥቶልናል። ስለዚህ እዚህ ውስጥ የተጻፈ ጻድቅ የተባለ በሙሉ መልእክት የማን ነው? የኛ ነው። በክርስቶስ ኢየሱስ መጽሐፍ የጠራቸውን አጸደቃቸው ስለሚል ጠርቶ አጽድቆናል። የጸደቅን ሰዎች ስለሆነን ደግሞ በርካታ ተስፋዎች አሉን። ጻድቃን አይኖቹ በጻድቃን ላይ ናቸው ብለን የእግዚአብሔር አይኖች ሁሌ እንደሚመለከቱን እሱን ስናስብ አርፈን መተኛት እንችላለን። እሱን ስናስብ በደስታ መኖር እንችላለን። የጻድቅ ተስፋ የኛ ነው። መጽሐፍ ሲናገር በጻድቅ ራስ ላይ በረከት አለ ይላል። የበረከት ሰዎች እንደሆንን አይተናል። ጻድቃን እግዚአብሔር ያያቸዋል ብለናል። መሸሸጊያ ይሆናቸዋል ብለናል። መንገዳቸውን ጌታ ያበራል። የጻድቅ ብርሃን እንደ ንጋት ፀሐይ ነው፣ ሙሉ ቀን እስኪሆን ድረስ እየጨመረ ምን ይላል? ይሄዳል። ብርሃን ነው መንገዳችን ላይ ያለው። ይሄ ከየትም የመጣ አይደለም። ብርሃን መንገዱን ለማድረግ የተፍጨረጨረ ሰው የለም። አመን ነው። ጌታን በማመናችንና በመቀበላችን ይሄ ጽድቅ የኛ ሆኗል። ከዚህ ጽድቅ የተነሳ መንገዳችን ብርሃን ነው። እስቲ ነገ ብርሃን ነው በሉ። ይኸው ነገን ብርሃን አድርጎ ማሰብ የሚችል ሌላ ምሁር የለም ወገኖቼ። ነገን ብርሃን አድርጎ ማየት የሚችል ባለጠጋ የለም። ነገን ወገግታውን ማየት የሚችል እኔ ነኝ ያለ የተማረ ሰው የለም። እኔና እናንተ ግን ነጋችን ብርሃን ነው። ይሄ ደግሞ የእግዚአብሔር ቃል ነው ያረጋገጠልን። የጻድቃን ብርሃን እንደ ንጋት ምንድን ነው? ፀሐይ። ዛሬ ጭላንጭል የምታዩት ተስፋ አለ። አዎ፣ እየጨመረ ይሄዳል። ሙሉ ቀን እስኪሆን ድረስ እየጨመረ የሚሄድ ብርሃን አለን ብያለሁ። ዛሬ ደግሞ በእግዚአብሔር ቤት ውስጥ የምንኖር ሰዎች ነግሬያችኋለሁ ከዚህ በፊት በተደጋጋሚ፣ ቤተክርስቲያን ስንሰበሰብ አስማት ልንሰራ አይደለም። ቢላ እየጎረስን ልናወጣ፣ አፋችን እሳት ልንተፋ፣ እርግብ ከኪሳችን ልናወጣ፣ መሀረብ ቲቲቲቲ አድርገን እርግብ ልንሰራ አይደለም። ሰው ለማስደመም አይደለም። እኔ አገልጋይ የሆንኩት ሰው ለማስደመም አይደለም። ሰዎች ተሰብስበን የሆኑ ምትሃት መስራት የሚችሉ ሰዎች ፊት ለፊታችን ቆመው ምትሃት እየሰሩልን ፐ እያልን እየተገረምን፣ እሳት ላይ እየሮጡ እያሳዩን፣ ቢላ እየጎረሱ እየተፉ ምናምን እየተገረምን ልንኖር አይደለም። እኔና እናንተ የተሰበሰብነው ቤተ ክርስቲያን ስንሰበሰብ፣ ቅዱሳን ህብረት ስንሰበሰብ እግዚአብሔር ለእኛ የሰጠንን ተስፋ ያደረገልን ነገር ነው የሚብራራው እንጂ የሆነ አንድ አስማተኛ መታተኛ ሰው መጥቼ እዚህ ጋር የሆነ ነገር እየሰራው አቤት ችሎታው እያላችሁ እየተገረማችሁ የምትሄዱበት ስራ ልንሰራ ሳይሆን ለእናንተ እግዚአብሔር ያደረገውን በቃል ውስጥ የተቀመጠውን ተስፋችሁን የተጻፈላችሁ ቼክ ምን እንደሆነ እንዲገባችሁ በእግዚአብሔር ቃል እውነት እንደ አገልጋይ ቆመን እንናገራለን። ያንን አውቃችሁ በደስታ ተሞልታችሁ እንድትሄዱ እናገለግላለን። የእግዚአብሔርን ፈቃድ እንድታውቁ። ስለዚህ እናንተ ጻድቃን ናችሁ። እስቲ ጸድቄያለሁ በሉ። የምንጸድቀው ወደፊት የሆነ ሀገር አጃቢ ስንሆን አይደለም። የምንጸድቀው በጣም ጥሩ ስራን ስንሰራ አይደለም። የምንጸድቀው ክርስቶስን በማመናችን ነው። የምንጸድቀው የጸደቅነውም ክርስቶስ ኢየሱስ መስቀል ላይ ስለሞተልን ነው። ይሄንን ጽድቅ ይዘን እንደ ጎበዝ በረኛ ሳንተፋው፣ ሌላ ነገር ሳንቀላቅልበት፣ በመስቀሉና በእኛ መካከል ምንም እንዳይገባ አድርገን ይዘነው ምንቆም ከሆነ ለዘላለም ጻድቅ ሆነን እንጨርሳለን። ጻድቃን ሆነን እቺ ምድር ለቀናት እንሄዳለን። ነገር ግን ጽድቃችንን የያዝነውን ጽድቅ፣ እግዚአብሔር የሰጠንን ጽድቅ መካከል ላይ በስራ መካከል ላይ ሌሎች ኮተታ ኮተቶችን ከተውብን አይኖቻችንን ከመስቀል ላይ እንድናነሳ የሚያደርጉን ትምህርቶች ቢሆኑ፣ ሁኔታዎች ቢሆኑ፣ ግለሰቦች ቢሆኑ፣ ማህበራት ቢሆኑ፣ ሀገራት ቢሆኑ፣ ማንም ቢገባ እሱን እየጠረግን እንጥለዋለን። እስቲ አሜን። ጳውሎስ ስለዚህ ነው ለገላትያ ሰዎች ክርስቶስ በልባችሁ እንደተሳለ ሆኖ ነበር። ማን ነው አዚም ያደረገባችኋል? ክርስቶስ ሲሳልብህ በብርሃን ነው የምትመላለስ። ማን ነው አዚም ያደረገባችኋል? እኛ ከሰበክንላችሁ ወንጌል ውጪ፣ ከዚህ መስቀል ላይ ከተሰራው ስራ ውጪ መካከል ላይ ገብቶ በሕይወታችሁ በእናንተና በመስቀሉ መካከል ሌላ ነገር የሚሰራ ቢኖር እሱ የተረገመ ይሁን አለ። ማንም ቢሆን፣ ማንም ቢሆን፣ አገልጋይ ቢሆን፣ ተገልጋይ ቢሆን፣ መላእክት ራሳቸው ቢመጡ እነሱ እርጉም ይሁኑ ነው ያለው ጳውሎስ። ወገኖች፣ እኔና እናንተ በክርስቶስ ጽድቅ አግኝተናል። ሰይጣን በሽቋል። እስቲ አሜን በሉ። ጮክ በሉና እኔ ጸድቄያለሁ በሉ። ሰይጣን ደስ አይለውም። ያገኘነው ጽድቅ የዘላለም ጽድቅ አብሽቀዋ ሻምፒዮን ስለሆንን ያለ የሌለ ኃይሉን ሰብስቦ ጭቃ እየበጠበጠ ሊረጫችሁ ይፈልጋል። ጽድቃችሁን ሊያበላሸው ይፈልጋል። Confuse ሊያደርጋችሁ ይፈልጋል። ሰርተን ያገኘነው አይደለም፣ ተሰርቶልን ያገኘነው ነው። በማን? በክርስቶስ የእሱን ጽድቅ ሰጥቶናል። ክብር ለእግዚአብሔር ይሁን። ስለዚህ በጽድቅ የሚመላለስ ሰዎች ነን። ይሄ ስላለን ብርሃን አለን። ነጋችን ንጋት ነው። ነጋችን ተስፋ ነው። እዚህ ምድር ላይ ስንኖር ከቀን ወደ ቀን ብርሃናችን፣ ክብራችን እየጨመረ ይሄዳል። ስንጨርስ ደግሞ ወደ ቤት እንሄዳለን። ለዘላለም የተዘጋጀልን የከበረ ሕይወትና ኑሮ ያለን ሰዎች ነን ነው እንጂ መሬቷን ተከፋፍለን በሲባው ቁጥር ልንከፋፈል አይደለም። አንዳንዶች እንደሚያስቡት ነው። በሰው ዓይን ያልታየ፣ በሰው ልብ ያልታሰበ፣ እግዚአብሔር ለሚወደው ያዘጋጀው ውብ ከተማ ይጠብቀናል። በክርስቶስ የተገኘው ይሄ ነው። እንዴ ወንድሜ፣ ጋሻ መሬት አይደለም። ልባችሁ እንዳይዝል በዚህ ቃል ነው የምንጽናናው። ቤት አለ። እስቲ አሜን በሉ። ሀገር አለ። እንግዲያው ይሄ ነበር እኛ እጅ እግሮቻችንን አንስተን እንድንጨፍር ያደረገን። ወደ ቤተ ክርስቲያን ስንመጣ የነገሩን ተስፋ ይሄ ነበረ። ይቺ ዓለም እንደዚህ ናት፣ ከዚህ በኋላ የሚመጣ አዲስ ከተማ አለ ተብለን ሐሴት አድርገን ነበር የኖርነው። እሱ ተሸጠ እንዴ? የት ሄደ? ስለዚህ ቤተ ክርስቲያን የመጣችሁ ቅዱሳን ሀገር አላችሁ፣ ሀገር አላችሁ፣ ተስፋ አላችሁ። አይዟችሁ አለ ኢየሱስ። አትዘኑ አለ፣ አትጨነቁ፣ አትፍሩ አለ። በአባቴ ቤት ብዙ እሱን ላዘጋጅ እሄዳለሁ አለ። የተዘጋጀ ከተማ ይጠብቀናል። ክብር ለኢየሱስ ይሁን። ለሚያምኑስ የተሰጠ ተስፋ፣ አምነው ጌታን ተቀብለው አምነው ለሚኖሩ ሰዎች የተሰጠ ተስፋ፣ በጣም በፍጥነት ሶስት ወይ አራት ነገር ነግራችኋለሁ ከጊዜ አንጻር። ለሚያምኑት የተወሰነው የጌታ ኃይል ተሰጥቷቸዋል። ይኸውላችሁ ጌታን አምናችሁ ስትኖሩ ዝም ብላችሁ ቅርፍፍ ብለን በራሳችን ጉልበትና አቅም እየተፍጨረጨርን እንደው በጎ ነኝ ካምናው ዘንድሮ ይሻለኛል ምናምን ብለን የራሳችንን ኃይል ሰብሰብ አድርገን ልንኖር ሳይሆን እግዚአብሔር የሚያስገርም ኃይል ይሰጣችኋል። ይሄ ኃይል ይኸውልህ፣ ይሄ ኃይል መንፈሳዊ ኃይል ነው። ለሚያምኑ ሰዎች፣ እሺ ጌታን አመን ነው ልጆች ሆነን ፓስተር ቸሬ አምነን ስንኖር ተስፋችን ምንድን ነው? ለአማኞች ኃይል ይሰጣል። ለሚያምኑ ሰዎች ኃይል ይሰጣል። ኃይል ለሌላቸው ኃይል ይሰጣል። ምንድን ነው ኃይሉ? ኃይል የመንፈስ ቅዱስ ኃይል፣ ጉልበት ይሰጣቸዋል። ኃይል የሌላችሁ ሰዎች ጉልበት ውስጣችሁ ኃይሉ በጣም ብዙ እንትን ኃይል ጨርሷል።
አንድ መኪና ነዳጅ ሲጨርስ ማለት ነው። ኃይል የጨረሰ ሰው የሆነ ጥግ የቆመ ሰው፣ ጥግ ቆሞ ኃላፊ አግዳሚውን የሚያይ ሰው፣ መሄድ የማይችል ማለት ነው። ኃይል ሲሰጠን እንሄዳለን ወደፊት። ኃይል ይሰጠናል። የመበርታት ኃይል፣ የብርታቱ ጉልበት፣ የጌታ የኃይሉ ጉልበት ነው እኛ ውስጥ ያለው። ኃይል ይሰጠናል። ከደከምንበት መንጭቀን የምንነሳበት ኃይል፣ ካዘንበት፣ ከቆዘምንበት፣ ከፎረሽንበት፣ ባዶነት ከሚሰማበት ከዛ ነገር ውስጥ መንጥቀን የምንወጣበት ኃይል፣ ከወደቅንበት እንዲህ ብለን ብድግ ብለን አቧራችንን አራግፈን የምንነሳበት ኃይል ይሰጣል። ለማ? ለአማኙ። ይሄ ብቻ አይደለም፣ የሚያገለግልበት ሁሉ ኃይል ነው የሚሰጠው ጌታ። የምናገለግለው እግዚአብሔር በሚሰጠኝ ኃይል ነው አይደለም የሚለው? እግዚአብሔር በሚሰጠን ኃይል ነው የምናገለግለው። የሰማይ አምላክ እግዚአብሔር ኃይሉን ያልብሳችሁ። በደንብ አሜን በሉኝ። እንደሱ ነው የሚለው ማርቆስ 16፣ በጣም famous ኡን የመጽሐፍ ቅዱስ ክፍል ላሳያችሁ። ለክርስቲያኖች የተሰጠ ተስፋ ነው። እንደዚህ ይላል 16 ቁጥር 17፣ ያመኑትንም፣ ምን ያሉትን? ያመኑትንም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንት ያወጣሉ። ይሄ ተስፋ ያመኑ ሰዎች ተስፋ። በስሜ አጋንንትን ያወጣሉ፣ አጋንንቶችን ያወጣሉ፣ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድል ነገር ቢጠጡ አይጎዳቸውም፣ እጃቸውን በድውያን ላይ ይጭናሉ፣ እነርሱም ይድናሉ ይላል። ይሄ ተስፋ ለማን የተሰጠ ተስፋ ነው? እስቲ እጅ ያለው እጅ ጎሽ፣ ይሄ እጅን በእግዚአብሔር ኃይል ወስዳችሁ ስትጭኑ የታመመ ሰው ይፈወሳል እያላችሁ፣ አንቺ ከመቼ ወዲህ ነው የምትፈውሸው? እኛ አይደለን የምንፈውሰው፣ የእግዚአብሔር ኃይል። እስቲ ይኸውላችሁ የሆነ ሱቅ ውስጥ፣ ህንፃ መሳሪያ ሱቅ ውስጥ ተጠቅሎ በ100 100 ሜትር ተጠቅሎ የተቀመጠ የኤሌክትሪክ ገመድ እና እዚህ ውስጥ የተቀመጠው ገመድ እኩል ናቸው? እሱን ገመድ ልጣችሁ ብትይዙት ምን ያደርጋችኋል? ምን ወስደህ ልብስ መስቂያ ማድረግ ትችላለህ። እዛ ሱቅ ያለው ይሄን ልብስ መስቂያ ማድረግ እንችላለን? አንድ አይነት ነው። አንድ አይነት ነው። ልዩነታቸው ምንድን ነው? ይሄኛው three phase ሄዶ ከባልቦላው ጋር ተገናኝቶ power ወስዷል። አንዳንድ ሰዎችን ጉድ ሰርቷቸዋል። እዚህ አካባቢ ኃይል አለ። ኤሌክትሪክ ሱቅ ውስጥ ያለ ኤሌክትሪክ ገመድና እዚህ የተዘረጋ ኤሌክትሪክ ገመድ እኩል አይደለም። አሁን የብዙ ሰዎች ህይወት ሱቅ ውስጥ ያለ የኤሌክትሪክ ገመድ ናቸው። ሰው ልብስ ያሰጣባቸዋል፣ ሴጣን ልብሱን ያሰጣባቸዋል። እነሱም መዝለያ ናቸው። የሚያምን ሰው ሄዶ connect የሚያደርገው ከዋናው ነው፣ ከ head office ነው። ከእሱ ጋር ሲገናኝ ኤሌክትሪክ እኮ የራሱን ኃይል አይደለም የሰጠን፣ ከሱቅ ገዝተን ነው እዚህ ውስጥ የሰቀልነው። ኃይል የሰጠን ከዛ ባልቦላ የወሰደው ነው። የሚያምኑ ሰዎችን እግዚአብሔር ኃይል ይሰጣቸዋል። ስለዚህ ምንድን ነው የምናደርገው? እናምንና አምኛለሁ ስትል አምነህ ተጠቅለህ እንትና ዲኖ ሱቅ ያለ ኤሌክትሪክ ገመድ አይደለም፣ መተህ ከዋናው ጋር ነው የምትያያዘው። ከዛ ሰዓት ጀምሮ በአንተ ውስጥ የሚያልፍ ኃይል አለ። በኢየሱስ ስም ይህ ኃይል ይስራባችሁ። ለሚያምኑ ሰዎች የእግዚአብሔር ኃይል ይሰጣል። የምን ኃይል? አጋንንቶችን የሚያወጡበት ኃይል፣ የሚፈውሱበት ኃይል፣ ነፃ የሚያወጡበት ኃይል፣ ክፉ ነገር የሚሰብሩበት ኃይል፣ በመንገዳቸው ላይ የሚገጥማቸውን እየጠረጉ የሚሄዱበት ኃይል የሚነካቸው። ወንድሜ ይሄ እኮ ነው። ትናንትና የተያዘ እኮ ገመድ ነው ዛሬ ስትይዘው ጉድ የሚሰራ። ከሱቅ አንጠልጥለህ ይዘህ መጥተኸው ከዋናው ጋር እስቲ ያገናኙት። ከዛ የያዘው እንደ ቅድም። ለሚያምኑ ሰዎች ኃይል ይሰጣል። ኃይል አልባ ሰዎች ኃይል አለ። ኃይል የሚሰጥህ እኔን ትኩር ብለህ እየኝ ብዬ አይደል። እኔን ትኩር ብለህ ብታይ ምንም አታገኝም። ጮክ ብለህ እየኝ፣ ፍጥጥ በል፣ በደንብ እየኝ፣ ንካኝ። እኔን ነክተኸኝ አይደለም። ኃይል የምታገኘው ከዋናው ጋር ስትገናኝ ነው። መስቀል ላይ ከሞተልህ ከእሱ ጋር ስትገናኝ ታሪክ ይቀየራል። ቅድም ተሰድበሽ ነው የመጣሽው። አሁን ስትሄጂ የሰደበሽ ሰው እፊትሽ መቆም የማይችልበት power በአንተ ውስጥ ማለፍ፣ በአንቺ ውስጥ ማለፍ ይችላል። ከጌታ ጋር ሁኑ። የእግዚአብሔር ኃይል ይሰጣቸዋል። ለነማ? ላመኑት ምልክት አላቸው። ያመኑ ሰዎች ምልክት አላቸው። እንደ ትናንትናው አይደለም፣ እንደ ዛሬ። የትናንትናው normal ነው። የዛሬ ምንድነው? አጋንንትን ይመታሉ። አጋንንቶችን ይመታሉ። አጋንንቶችን ያስወጣሉ። ድውያን ላይ እጃቸውን ይጭናሉ፣ ይፈወሳሉ ነው የሚለው። ሌላ exercise አትስሩ። በጣም ብዙ የሚለማመዱ ሰዎች አሉ። አጥንተው እንትና ያለውን የሚሉ ማለት ነው። አይሰራም። ኃይል የሚሰጠን አንድ ነው። ለዚህ ነው ጳውሎስ ኃይልን በሚሰጠኝ በማን ያለው? በክርስቶስ። ስንቱን ነው የምችለው? እሺ፣ ሁሉን መቻል የምትፈልጉ ሰዎች አላችሁ?
ኃይልን ከሚሰጣችሁ ጋር ተገናኙ። የተገናኛችኋቸው መስመሮች በጣጥሷቸውና ጌታን ተገናኙት። ከእሱ ጋር ከተገናኛችሁ ኃይላችሁ ያሉ በቃ አለቀ። ይሄንን ኤሌክትሪክ ግጠመው፣ ከኃይሉ ጋር እስካለ ድረስ ኃይል አለ። ከዛ በመቀስ ቆርጠህ ደግሞ አውጣው፣ ኃይል የለም። የብዙ አገልጋይ በሽታ ይሄ ነው። ያንን በገጠመ ጊዜ የሚሰራበት ኃይል፣ በሱ ተገልጦ የሚያጽናና፣ በሱ ተገልጦ የወደቀ የሚያነሳ፣ በሱ ተገልጦ እግዚአብሔር የሰራበት አጋንንት የሚያስወጣው፣ ፈውስ የሚያደርገው፣ ታምር የሚሰራው ሰውዬ የራሱ ይመስለውና በጥሱኝና በራሴ ሉዓላዊ ልሁን ብሎ ሲበጠስ ተመልሶ ገመድ መዝለያ ይሆናል። Brother፣ ልብስ ማስጫ ይሆናል። ስራውን የሚሰራው እሱ ነው። ኃይልን የሚሰጠን ጌታ አለ። አሜን። ከዛስ ቁጥር 16፣ እዛው ምዕራፍ 16 19 ላይ ይሄን ከሰጣቸው በኋላ እንደዚህ ይላል። ጌታ ኢየሱስም ከእነሱ ጋር ከተነጋገረ በኋላ ወደ ሰማይ አረገ ይላል። ከዛ በቀኝ ተቀመጠ ይልና ቁጥር 20 ላይ እነርሱም ወጥተው በስፍራ ሁሉ ሰበኩ፣ ጌታም ከእነርሱ ጋር ይሰራ ነበረ። Already ከዋናው ጋር ነው የተገጠሙት። ከዛ እሱ ሄደ፣ በቀኝ ተቀመጠ። እነሱ ሲሄዱ እሱም አብሮ ከእነሱ ጋር ምኑ ኃይሉ ጌታም ከእነርሱ ጋር አብሮ ይሰራ ነበር። እነሱ እኮ ብቻቸውን ነው የሄዱት። ይኸውላችሁ ይሄንን ቃል ሰምታችሁ አምናችሁት ከጌታ ጋር እኮ እኔ ህይወቴ ከአንተ ጋር ነው ብላችሁ ህይወታችሁን ለእሱ ሰጥታችሁ መቆም ስትጀምሩና ከእሱ ጋር ሆናችሁ በእምነት ይህን ተቀብላችሁ ስትወጡ ተራ ሰው አይደላችሁ። በደንብ አስቡበት። የምታደርጉትን ነገር ስታደርጉ ለጌታ ክብር አድርጉት። በእናንተ አልፎ የሚሰራው ጌታ ነው። የሚደረገው ነገር ከተደረገ በኋላ ክብር ለሱ ይሰጣል። የሚያደርገውን ያደርጋል በእናንተ አልፎ። እናንተ ተራ ሰዎች አይደላችሁም። እግዚአብሔር ከእናንተ ጋር ነው። ኃይሉን በእናንተ አድርጎ። እነዚህ ሰዎች እኮ ተመልከቱ፣ ምዕራፍ 16 ላይ እኮ ነቀፋቸው ይላል። እዛው ምዕራፍ ላይ እኮ ነው ነቀፋቸው። የልባቸውን አለማመንና ጥርጣሬ ነቀፈው ይላል። የሚነቀፍ ህይወት የነበራቸው ናቸው። አያምኑም ነበረ። አብረው ነው ያሉት። የሚነቀፉ ናቸው። ፈሪዎች ናቸው። በራቸውን ዘግተው የሚቀመጡ ናቸው። ድንጉጦች ናቸው። የሚሸሹ ናቸው። አናቀውም የሚሉ ናቸው። የልባቸውን አለማመንና ጥርጣሬውን ይህንን የሰማይና የምድርን ጌታ፣ ኃይለኛ የሆነውን ጌታ፣ ኃያል የሆነውን ጌታ ባለማመናቸው የልባቸውን አለማመን ጥርጣሬያቸውን ነቀፈው። ምን አይነቶች ናችሁ ብሎ ነቀፈውና ከዛ መልሶ connect አደረገው። ተበጥሶ የነበር ከዛ ኃይሉን ሰጣቸው። ሄደ እሱ አገናኘና፣ በጥሰው ነበር፣ አገናኘና ለቀቃቸው። ጌታም ከእነሱ ጋር ምን ይል ነበር? ይሰራ ነበር። የእግዚአብሔር ኃይል አማኝ ውስጥ ይሰራል። የሰማኝ አሜን ይበለኝ። ይሰራል። የምናገለግልበትን ኃይል ይሰጣል። የምንኖርበትን ኃይል ይሰጠናል። ከወደቅንበት የምንነሳበትን ኃይል ይሰጠናል። ለመጸለይ የምንችልበትን ኃይል ይሰጠናል። ወደ ጌታ ቤት የምንሮጥበትን ኃይል ይሰጠናል። በፊቱ እንድንጸና የሚያደርግን ኃይል ይሰጠናል። ከዝለት ውስጥ የሚያወጣ ኃይልን ይሰጠናል። ዓይናችንን ይከፍተዋል። የጌታ ኃይል ለሚያምኑ ሰዎች አለ። ለሚያምኑ ሰዎች ተስፋ አለ። ሌላው ለሚያምኑ ሰዎች የጸሎታቸውን መልስ ይሰጣል። የጸሎት መልስ ትፈልጋላችሁ? የሚያምኑ ሰዎች ተስፋ ነው። መጸለይ አይደለም፣ የጸሎት መልስ የሚያምኑ ሰዎች ተስፋ፣ ለሚጸልዩ ሰዎች መልስ አላቸው። ይሄ ተስፋ የክርስቲያኖች ተስፋ ነው። ደስ አይልም? ለዚህ ነው ሳታቋርጡ ጸልዩ። ለምን? መልስ ስላለ። ጸሎት የሃይማኖታዊ ስርዓት አይደለም። የሆነ አንድ እንትን አይደለም፣ መርሃ ግብር አይደለም። መልስ አለው። ለሚያምኑ ሰዎች የጸሎታቸውን መልስ እግዚአብሔር ይሰጣል። ማቴዎስ ወንጌል ምዕራፍ 6 ቁጥር 6፣ አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ፣ በስውር የሚያይ አባትህ በግልጥ ይከፍልሃል። Already የሚያምን ሰው፣ ጌታን የሚያምን ሰው ማንም ግርግር አይፈልግም። ሄዶ በሩን ዘግቶ ዝግት አድርጎ ነገሮቹን ቆላልፎ በስውር የሚያይ አባቱ ጋር ቀስ ብሎ ሲጸልይ እግዚአብሔር በምን ይከፍለዋል ነው የሚለው? በግልጥ ይከፍለዋል። ለሚያምን ሰው የጸሎት መልስ አለው። ጸሎት መልስ አላቸው። የሚያምኑ ሰዎች የጸሎት መልስ አላቸው። አማኞች ናችሁ። በእግዚአብሔር ቤት የምትመላለሱ ቅዱሳን እናንተ የእግዚአብሔር ልጆች ናችሁ። በክርስቶስ ጸድቃችኋል። አዎ። የጌታ ልጆች ናችሁ። አዎ። የምታምኑት አላችሁ። አዎ። ጸልዩ። እግዚአብሔር ጸሎታችሁን ይሰማል። ጸልዩ። ምንም ውስጥ ሁኑ፣ ጸልዩ። መጽሐፍ ቅዱስ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ይታወቅ። ጌታ ምንድን ነው? ቅርብ ነው። ከዛስ ጸሎታችሁን፣ ልመናችሁን፣ ምልጃችሁን ከምን ጋር? ከምስጋና ጋር በእግዚአብሔር ዘንድ አስታውቁ እንጂ በአንዳች አትጨነቁ። አማኝ የሚጨነቅ አይደለም።
ስለሚጸልይ ነው። አትጨነቁ። በስንት አንዳች። አንዳች ምንድን ናት? አንዳች። በአንዳች ምን አታድርጉ? አትጨነቁ። ለምኑት እያመሰገናችሁ፣ ማልዱ ጸልዩ እያመሰገናችሁ፣ አስታውቁት ለሱ። በምንም ነገር ምን አታድርጉ። የሚያስጨንቅ ነገር አለው፣ አትጨንቁበት። በአንዳች። ለምን? የሚመልስ ነዋ፣ የሚያይ ነዋ፣ ከሰማይ ሆኖ የሚያይ ነዋ፣ የሚሰማ ነዋ። ጸሎቶቻችንን ሊሰማ ጆሮቹ ክፍት ናቸዋ። ለነማ? ለሚያምኑ ሰዎች። የሚያምኑ ሰዎች እንዲጨነቁ የእግዚአብሔር ፈቃድ አይደለም። በአንዳች አትጨነቁ አለ። ዛሬ በሕይወታችሁ የሚያስጨንቃችሁ፣ በዙሪያችሁ የሚያስጨንቃችሁ፣ በስራ ቦታ፣ በእያንዳንዱ የህይወት እንቅስቃሴያችን ያለ ሊያስጨንቀን የሚፈልግ ነገር አለ። አንዳች በጸሎት አስታውቁት፣ በምስጋና አስታውቁ እንጂ በአንዳች። ይሄ የአማኞች ተስፋ ነው። ዛሬ አማኝ የት ነው ያለው? ጌታን የሚያምን ሰው የት ነው ያለው? መጽሐፍ የሚለው ይህንን ነው። በአንዳች። ለምን? ጌታ ቅርብ ነው። የሚያምን ሰው ጌታን ሰማይ ላይ አይሰቅለውም። የሚያምን ሰው ጌታው ቅርቡ ነው። አለ የሚያስጨንቅ ነገር፣ አትጨነቅበት። እያመሰገንክ ንገረው፣ እየጸለይክ ንገረው፣ እየማለድክ በፊቱ ንገረው፣ አቅርብ እንጂ በአንዳች ነገር ለምን? እርሱ ስለ እናንተ ምን ይላል? ያስባልና። ይሄ ቃል ታምናላችሁ ክርስቲያኖች? እርሱ ስለ እናንተ ያስባል። ምን ማለት ነው? እኔ እኮ የሚያስብልኝ የለም፣ ቸሬ ዘመድ የለኝም፣ ለእኔ ማንም ግድ አይለውም። ካመንክም ያስብልሃል። እሱ ስለ እናንተ ያስባል ማለት በምንም ያስባል፣ ለእናንተ ያስባል። ስለ ጤና ያስባል፣ ስለ ኑሮ ያስባል፣ ስለ አስቤዛ ያስባል፣ ስለ እንጀራ ያስባል፣ ስለ እያንዳንድ ስለ ልጆች ያስባል፣ ስለ መውጣት ስለ መግባት እሱ ስለ እናንተ ምን ይላል? እናንተ እናስባለን የምትሉት ነገር እሱ ያስባል በሱ ጉዳይ። ስለዚህ ምን አትጨነቁ፣ ምን አስታውቁት። የአማኞች እኮ ተስፋ ነው። ለምን? ጸሎታችን ስለሚሰማ። እግዚአብሔር ልጅ ኢየሱስ ጸሎታችሁን ይሰማል። አሜን፣ ይሰማችኋል። ለአማኞች የተሰጠ ተስፋ ምንድን ነው? ጸሎታቸው ይሰማል። ታዲያ ምን እናድርግ? አትጨነቁ፣ አስታውቁት። ይኸውልህ አባ በሉና ንገሩት። ዳዊት እኮ እግዚአብሔር እረኛዬ ነው፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ስለ ስሙ በጽድቅ መንገድ ይልና በሞት ጥላ መካከል እንኳን ብሄድ ምን አለ? ለምን ሲባል አንተ ከኔ ጋር ክፉን አልፈራም። ክፉ እኮ አለ በሞት ጥላ መካከል። ሞት ጥላ ወርዶ ከተራራ ከበጎቹ ጋር ወርዶ በሸለቆ ሲሄድ ተኩላ አለ እኮ፣ ገዳይ አለ እኮ። በሞት ጥላ ድንገት የሚወጣ ሞት አለ። በዛ መካከል ሲሄድ ክፉን አልፈራም። ለምን? አንተ ከኔ ጋር ነህ። ስንቶቻችሁ ናችሁ ጌታ ከእናንተ ጋር እንዳለ የምታምኑት አማኞች? አንተ ከኔ ጋር ነህ አለ ዳዊት። ይሄው ጳውሎስ ምን አለ? ጌታ ቅርብ ነው። ምንድን ነው? ቅርብ ነው። ስለ አትጨነቁ። ምን ማለት ነው? የሰማኸውን ይሰማል። የሰማኸውን ይሰማል። ያየኸውን ያያል። አይገርምም? የነካ ነገር ይነካዋል። ጌታ ቅርብ ነው። ይሄ ለአማኞች የተሰጠ ተስፋ ነው። የሚያምኑ ሰዎች ተስፋ አላቸው፣ ጸሎታቸው ይሰማል። ለዚህ ነው የአባት መጥቶ ልጄን ፈውስልኝ፣ ጓደኞቼ ጸልየው ጸልየው አልተሻለውም አለ። ማርቆስ 9 ላይ 23 እስከ 25 ሄዳችሁ አንብቡ። እባክህ እንደው ከቻልክ ሲለው ቢቻልህ እኔን አለ፣ እንደው ከቻልክ ተባበረን። ሰውየው ከዚህ የሄደ ነው ይመስለኝ። አሉ እንደዚህ አይነት ሰዎች። እንደው ከቻልክ ማንን? ጌታን። ምኑ ነው ትችላለህ ብለው እንደው ይሄ ልጅ እንደዚህ የሚያፈራግጠው የሚጥለው አንዴ እሳት አንዴ ኋላ የሚጥለውን ነገር ትችለው ይሆን? እኔን ስማ አለው። ለሚያምን እኮ የእኔ ችሎታ አተወው አለ። ለሚያምን ሁሉ ነገር ነው የሚቻለው። ወንድሞቼ እናቶቼ፣ ግድ የላችሁም እመኑት። ለሚያምኑ ሰዎች የማይቻል ነገር የለም። ለሚያምን ሁሉ ይቻላል ሲለው ገባው። ጉዳዩ ከእሱ ጋር እንደሆነ የተያያዘ፣ ከጌታ ጋር የተያያዘ አይደለም። ይኸውላችሁ የእኔ እናንተ ጌታ የአቅም ችግር የለበትም። የአቅርቦት ችግር ኖሮበት አያውቅም። ኤልሻዳይ ነው።
ሁሉም በእጁ ነው፣ ሁሉም በደጁ ነው። ውስብስብ ነገር ጌታ ጋር የለም። እናንተ የተወሳሰበባችሁ ሰዎች ጌታ አልተወሳሰበበት። እኔ አንዳንድ ነግሬያችኋለሁ። ድሮ ጸሎት አገልግሎት መራ ነው፣ የጸሎት አገልግሎት አገልጋይ ነበርኩ። በጣም ትልቅ አገልግሎት እና ጸሎት እየተጸለየ ተንበርክከን እየጸለይን የሆኑ ሴትዮ ተንበርክከው ጌታ ሆይ እንደው እንደምንም ብለህ ከየትም ከየትም ብለህ ሲሉ ሰማኋቸው። እየጸለዩ ሴትዮዋ ማለት አያችሁ፣ ጌታን የሆነ ከጋሽ ጎንፋ ጋር አይነት ነው አውርደውት። ኬትም ኬትም ብሎ የሚሰራው አይደለም የእናንተ አምላክ። ቃል ሲያወጣ ዓለማትን ያኖረ ነው ያለ ምሰሶ። ይሄ ነው እሺ የኔ አምላክ። ሁን ሲለው ሁንት ማ ሂድና ውጣና ይኸው ይሄንን ሰማይና ምድር universe ን ዓለምን በቃል የፈጠረ ነው። እሺ እሱን ትችላለህ ወይ ትለዋለህ። ለሚያምን ሁሉ ይቻላል። ወገኖቼ የሚያምኑ ሰዎች ጸሎታቸው ይመለሳል። ወዲያውኑ ሰውየው ጌታ ሆይ ምኔና እርዳን ያለ አለማመኔን። በቃ እስቲ እጆቻችሁን አንሱና ጌታ ሆይ አለማመኔን እርዳ፣ እምነትን ስጠኝ በሉት። አይገርምም? ጥቂት የሰናፍጭ ቅንጣት ታክል እምነት ቢኖራችሁ አለ ኢየሱስ ይህን ተራራውን ተነቀልና ሂድ ብትሉት ይሄዳል። ስለዚህ ጉዳዩ የማመን ጉዳይ ነው። ለሚያምን ሰው የማይሆን ነገር ተስፋ አለን። ስለዚህ ምን ላይ እንስራኛ? የኑሮ ውድነቱ በጣም አይገርም? ጨመረ እኮ፣ እንትኑ ሰማህ እንዴ? የቤት ኪራዩን ጨመረ እኮ፣ ሽሮ በርበር፣ ጤፉ ሰማህ አልበረ እንደ ቲማቲም ራሱ አትበል። አንተ እምነትህን ጨምር። ክርስቲያን የኑሮ ውድነትን ቁጭ ብሎ ሲያጠና ቢውል መቃብር ነው የሚገባው። እንደውም እንደ ዓለማውያን እንኳን አይሆን፣ አይሳካልህም። ወዲያው ነው የምትሞተው። ጸጥ ነው የምትለው። ደም ግፊት ምናምን ወዲያው ኬትን የበሽታ ዱለት ላይ ልትጠራና ትሞታለህ። የሚሻልህ እምነት ጨምር። ኑሮ እንዲቀንስ መጸለይ አቁሙና እግዚአብሔር ሆይ እምነትን ጨምርልኝ በሉት። የሰማኝ አሜን ይበል። በቃ እምነት ነው የሚያስፈልገን። ለምን ካላችሁኝ ለሚያምን ስንት ስለሚቻል። ወዲያውኑ ጌታ ሆይ አለማመኔን እርዳ ሲለው እምነት ጠብ ያደረገለት ይመስለኛል። አረገና ብላቴናውን ሲለው አረፋ ደፈቀ፣ ተንፈራፈረ። ከዛ በውስጡ ያለው መንፈስ አዘዘው፣ አስወጣው፣ አባትየውን ሰጠው ልጁን። ዘመኑን በሙሉ ተሸክሞት የኖረው ይሄንን መከራ ለካ ሰው ፊት ያሳየው አገልጋይ ፍለጋ ሲዞር የነበረበት ጉዳይ ለካ የምን ጉዳይ ነው? የእምነት ጉዳይ ነበር። ለካ የእምነት ጉዳይ ነበር። ራሱ ጋር የነበረ ጉዳይ ነበር። ዋናው head office ሲመጣ ለሚያምን ነው የሚቻለው አለው። Wow! ለካ ሰውየው የትብብር ደብዳቤ ነው እየጻፈ እያጻፈ እየዞረ የነበረው። የሚያስፈልገው እምነት። ብታምኑ የማይሆን ነገር የለም። ለሚያምኑ ሰዎች የተሰጠ ተስፋ ነው። ጸሎት ይመለሳል። የትኛው ጸሎት? የትኛውም ጸሎት። እነ ማርታ ቤት እኮ ሲመጣ በአራተኛው ቀን የመጣው ወንድምሽ ይነሳ ይላል። ማለት ገብቶኛል። ወደፊት ትንሣኤ ነው። እንዴት ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽም? ምን እናደርገው ይሄን ቃል? Okay። ስለዚህ ብናምን የእግዚአብሔርን ክብር በሕይወታችን እናያለን ነው። በኢየሱስ ስም ማመን ይሁንላችሁ። ብናምን፣ ብታምኚስ ማለት፣ ብታምኚ ማለት፣ ብታምኚ የእግዚአብሔር ክብር እንዴት በእናንተ ቤት፣ በእናንተ ሬሳ ላይ፣ እናንተ በቀበራችሁት ጉዳይ ላይ፣ ባለቀሳችሁበት ጉዳይ ላይ፣ በዘጋችሁት ጉዳይ ላይ ክብር፣ ክብር አዎ፣ በምንድን ነው? በእምነት። ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽም አላት። Wow! ማለት ብታምኚ አልነገርኩሽም? አሁን ነግረኛል፣ ግን የትኛውን ነው? የትኛውንም ሕይወትም መንፈስም የሆነ ጌታ አጠገቧ ቆሞ፣ ሕይወትም መንፈስም የሆነ ቃል የሚናገረው ንጉሷ አጠገቧ ቆሞ፣ የቀበረችው፣ ተስፋ የቆረጠችበት፣ እድር ምናምን ያለቀበት፣ ድንኳን የፈረሰበትን ጉዳይ አውጥቶ ሰጣት። ይሄ ነው ኢየሱስ። ጸሎታችሁን ይሰማል። አሜን በሉ። የሚያምኑ ሰዎች የህይወት እንቅፋት ይነሳል አለ። መንገዳችን ታውቃላችሁ፣ በእንቅፋት የተሞላ ነው። በትርና ምርኩዝ እኮ ያለው እኮ አለ እኮ፣ በትርም ምርኩዝም የሚያስፈልገው መንገድ ስለሆነ ነው። ስለዚህ የህይወታችሁ እንቅፋት ይነሳል። ለሚያምኑ ሰዎች ነው እያወራ ያሉት። የሚያምኑ ሰዎች ተስፋ ነው። ፓስተር ቸሪ፣ የኔ መከራ ብዙ ነው፣ እንቅፋት አለ በመንገዴ ላይ፣ በጣም በቃ መንገዴ ላይ ብዙ መከራ፣ ችግር አለ፣ እንቅፋት አለ፣ ገደብ አለ፣ ገደል አለ፣ ድንጋይ አለ። የቱንም ያክል ድንጋይ፣ እንቅፋት፣ ምንም አይነት እንቅፋት ቢገጥማችሁ የምታምኑ ከሆነ እግዚአብሔር ገለል ያደርገዋል።
የሰማኝ አሜን ይበለኝ። በሕይወታችሁ እንቅፋት ሲገጥማችሁ ግራ አትጋቡ። ጌታችሁን ቀስቅሱት፣ ቀስቅሱት። ይኸው መጽሐፍ ቅዱስ እንደሱ ነው የሚያስተምረን። ማርቆስ 4:35፣ በዚያን ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። መሽቷል፣ እንሂድ አለው። እሱ ከጌታ ጋር ነው ኑሮ የጀመርነው አምነን። ኑሮ ከጌታ ከኢየሱስ ጋር በሸለቆ ቢሆን በተራራ አመቺ ነው፣ ደስ ያሰኛል፣ እርካታን ይሰጣል ብለን የወጣነው። በላይም በታችም ለምን ካላችሁ ጌታ ነው ዋና። ለካ ኑሮ አይደለም ደስታ የሚሰጠው፣ ጌታ ነው። ተራራም ላይ ሆነ ተራራ ደስታ አይሰጥህም፣ ጌታ ነው። ሸለቆም ውስጥ ሸለቆ ችግር አይፈጥርም፣ ጌታ ነው። ስለዚህ ምን አላቸው? በመሸ ጊዜ ወደ ማዶ እንሻገር አላቸው። ከዛ ህዝቡም ትተው በታንኳ እንዲያው ወሰዱት። ሌሎች ታንኳዎችም ከእርሱ ጋር ነበሩ። ብርቱ አውሎ ንፋስ የሚባል እንቅፋት መጣ። ብርቱ ነው አውሎ ንፋስ ተነሳና ውሃ በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበረ። ይሄ እኮ የህይወት እንቅፋት። በሰላም እንሄዳለን ከጌታ ጋር ብለህ ዕቃ ሸክፈህ ገብተህ ከዛ በኋላ ድንገተኛ አውሎ ንፋስ መጣ። ከዛ ውሃው መጣ ክልብስ ብሎ ታንኳ ውስጥ ገባ። ከዛስ እርሱ በታንኳው ትራስ ተንተርሶ ተኝቶ ነበር። ማ? ጌታዬ ተኝቶ ነበረ። አንቅተውም መምህር ሆይ ስንጠፋ አይገድህም አሉት። ነቅቶም ንፋሱን ገሰጸው፣ ባህሩንም ዝም በል ጸጥ በል አለው። ይኸውልህ የህይወትህን እንቅፋት ዝም በል ማለት የሚችል አንድ ብቻ ነው። እሱም ይሄ ጌታ ነው። ይሄ እንቅፋት ነው። ዝም በል ጸጥ በል አለው፣ ጸጥታም ሆነ። እንዲሁም የምትፈሩ ስለምንድን ነው? እንዴትስ እምነት የላችሁም ነው ያለው። የምን እምነት? የህይወት እንቅፋት የሚያነሳ ጌታ አብሯችሁ እንዳለ እንዴት አላመናችሁ? የሚገጥማችሁ ጥያቄ ላይ መልስ መሆን የሚችል ጌታ አብሯችሁ እንዳለ እንዴት የእምነታችሁስ እንዴት እንደ እምነት የላችሁም አላቸው። እንዴት ነው ማታምኑት አላቸው። ዛሬ የትኛውም አይነት አውሎ ንፋስ በህይወታችሁ መንገድ ላይ ቢገጥማችሁ እሱን ጸጥ በል የሚል ጌታ አለ። እስቲ በደንብ አሜን። አንዳንድ ጊዜ አይመስልም? ኢየሱስን ይዘን ኢየሱስ ያለበት ታንኳ ላይ እርግጠኞች ነን እኮ ከእሱ ጋር እንደተሳፈረን፣ ግን ገብተን እኛንም እሱንም ውሃው ሲነካን ይሄ ከባድ እኮ ነው። ይሄ እኮ ምንም እኮ ከባድ እኮ ነው። ቀላል ነገር እኮ አይደለም። እኛንም የሚነካን ውሃ እሱንም ነክቶታል። ከዛ ተሳፈርንበት ጀልባው ላይ ደፋሩ ማዕበል መጥቶ ወጣ። ተጨነቅን ነው እኮ የሚለው፣ ግራ ገባን። ከዛ ይሄ እኛ ታምነንበት ከመሸ የተሳፈርነው እኮ ታንኳውን አምነን አይደለም፣ እሱን ነው። ለምን እሱ ደግሞ ተኝቷል ይላል። የሚገርም እኮ ነው። ተኝቷል እኮ። ማ? የዚህ የውሃው ባለቤት፣ ማ? የማዕበሉ ባለቤት፣ ማ? የንፋሱ ባለቤት፣ ማ? ይሄ የፍጥረት ሁሉ ጌታ ተኝቷል ይላል። ከዛ ጌታ ሆይ ምን ሆናችሁ? አይግድ ምኑ ስንጠፋ በማ? በዚህ እንቅፋት። የቱ እንቅፋት? ይሄ አውሎ ይሄ፣ አዎ፣ ዝም በል ዝም፣ ይሄ ሲሉት ውሃው የገባው፣ ጸጥ በል ሲሉት ጸጥ። ይህ ማን ነው አሉ የሚታዘዙ። ወገኖቼ፣ ለሚያምኑ ሰዎች የትኛውም አይነት የህይወት እንቅፋት ይነሳል። ይሄኛው ከባድ ነው ቸሬ፣ ይሄኛው አደገኛ ነው የምትለውን ዛሬ ማታ ጸጥ በል ይለዋል። ከሰማኸኝ አሜን በል። ይሄኛው ከባዱ ነው፣ ይሄ አደገኛ የምትለውን፣ አደገኛ የምትለውን ጸጥ በል ይለዋል። በሱ ላይ ጌታ ነው። እሱ ሲናገር አውሎ ንፋስ ጆሮ ያወጣል። ጆሮ አለው። ያዛቸዋል እኮ፣ እናንተ መስሏችሁ ነው እንጂ ያዛቸዋል እኮ። መጽሐፍ ቅዱስ ዮርዳኖስ ወደ ኋላ ያፈገፈገች፣ ባህር እኮ ተነስቶ እኮ ያመልከዋል። Brother፣ ድንጋዮች እኮ ባህር እኮ ተነስቶ ያጨበጭብለታል እኮ የኔን ጌታ። ሁሉ እኮ ፍጥረታት ሁሉ እኮ ይሰሙታል እኮ። እሱ ነው እኮ የኛ ጌታ። ለሚያምኑ ሰዎች ያው የህይወት እንቅፋት ይነሳል። የእናንተ እንቅፋት ምንድን ነው? በቃ እሱን ያነሳዋል ጌታ። ጸጥ በል ይለዋል። ሰው ቢሆን ጸጥ በል ይላል። አሳዳጅ አለው ጸጥ በል ይላል። ታስታውሳላችሁ ያዕቆብ 20 ዓመት ያ ኪዳን ያለው ሆድ ውስጥ የተነገረለት ያዕቆብ አጎቱ ጋር ሄዶ 20 ዓመት ለፍቶ ድክም ብሎ በብዙ እንትኖች ልጆችና ሁለት ሚስቶች፣ አራት ቁባት ምናምን አለው፣ ሁለት ቁባት አለው፣ ሁለት ሚስት አለው። ብዙ ሆኖ ከዛ ስልችት ብሎት መሮት ወደ አባቴ ቤት እመለሳለሁ ብሎ የአጎቱ ፊት ስለተቀየረበት ሰፈር ለቆ ሲወጣ ያቺ ራሔል ጡልጡል ብላ የአባቷን ተራፊም ስርቅ አድርጋ በእጇ ይዛ ወጣች። ከዛ ሰውየው ዝም ብሎ እየቀለደበት ሰልችቶት የነበረው ድንገት ኮበለለበት። ቻው ሳይለው ሄደ። ከዛ ተናደደ፣ ቆጨው። ቆጨውና ቆይ እኔ አይደለሁም ብሎ ከመንገድ ሄጄ እገለዋለሁ ብሎ ከቤት ተነስቶ ፈረስን ጭኖ እያሳደደ ሲሄድ ከዛ ሊደርስበት ሲል መጽሐፍ መልአኩ መጣና ስማ አለው፣ ባሪያዬ ያዕቆብን መግደል አይደለም መምታት አይደለም፣ በክፉ ቃል ትናገረውና ወየውልሃል። ማ? እግዚአብሔር። በክፉ ቃል። እሺ። ከዛ ሲነቃ ሰውየው ፈራው። ለምን? ያዕቆብን ሊገል የወጣው ሰውዬ የያዕቆብ አምላክ መጣበትና ከዛ thank you ብሎ U-turn አላረገም። ሊመለስ አሰበና አምላኩ የለም ቤቱ። እሺ አምላኬን ይመልሱልኝ ብሎ ተከተለ ሄደ። ከዛ ሄደ ደረሰበት። ስማ እኔ አለው ቀየረውና ልጆቼን ስሜ ብትሄድ ምን ችግር ነበረው? ቻው ብትለኝ ምን ችግር አለው? አንዳንድ ሰዎች እንደዚህ ነው ግልብጥ የሚሉት ታውቃላችሁ። መጥፎ ነገር ያስቡባችሁና ሲያበላሽባቸው እኔ እኮ ወድህ ነበር ይሉ። ውሸታም፣ ሌባ፣ ሊገለው ነበር የሚፈልገው። ቀየረውና እግዚአብሔር ልጆቼን ስሜ ብወጣ ምን አለበት? ልጆቼን እኮ መሳም ፈልጌ ነበር። እንደው እንደ ይሄ ሁሉ ዓመት አብረን ኖረን እንደ ባዳ ምናምን ታየኛለህ አለው። የምንም ባዳ የለም። አሁን ተፈተሽ አለው። ምንድን ነው የምፈተሸው? አምላኬን ሰርቀኸኛል አለው። ያዕቆብ በጣም አዘነ። ሌሊት ቁር ሳልል፣ የቀን ሐሩር ሳልል፣ አንድ ሳልበድልህ ይሄ ሁሉ ዘመን አገልግዬሃለሁ። ያጎደልኩብህ ነገር አለ ወይ? የበደልኩ ነገር አለ ወይ? ዛሬ አለው የአባቴ የአብርሃም አምላክ የይስሐቅ ፍርሃት ከኔ ጋር ባይሆን ኖሮ አለው አንተ ባዶ እጄን ነበር የምትሰደኝ፣ ባዶ እጄን ነበር። ማን ነው አብሮኝ ያለው አለ? እግዚአብሔር። ክብር ለኢየሱስ ይሁን። ተፈተሹ ሲባል ራሔል ሰውየው ፈተሸና ታዲያ ማን ነው ብሎ አምላክ ነው እየፈለገ ያለው። በነገራችን ላይ ሁላችሁ የአንዳንድ ሰው አምላክ እንደዚህ ነው የሚደበቅ። የኔና የእናንተ አምላክ ደግሞ አይደበቅም፣ የሚደበቅ አይደለም። እስቲ አሜን። አልፋና ኦሜጋ ነው። ታደገው። የኔና የእናንተ አምላክ እንቅፋትን ያነሳል። ኃይለኛ አውሎ ነፋሱን ዝም በል አለው፣ ማዕበሉን ገሰጸው። መንገዳችሁ ላይ የሚወጣ ማዕበል፣ መንገዳችሁ ላይ የሚመጣ አውሎ ነፋስ፣ መንገዳችሁ ላይ የሚመጣ የትኛውም አይነት ጥያቄ አሳዳጅ ይገሰጻል። ብቻ እመኑበት። ለሚያምኑ ሰዎች እግዚአብሔር የህይወት እንቅፋትን ያነሳላቸው። ምንድነው መንገዳችሁ ላይ ያለው እንቅፋት? ይሄኛው እኮ አያሳልፈኝም። የትኛው? ንገረው። አትንቀል ጃክህ፣ ንገረው። እነሱ ያደረጉት ይሄን ነው። ጌታ ሆይ ይኸው ሊያጠፋን ነው። ማ ብድግ ብሎ ጌታ ነው፣ ዝም በል። እንኳን ጌታ ሰው ታላቅ ወንድሙን ተማምኖ ደውሎ ይጠራል። ወገኖቼ ጌታን ጥሩት። አይገድህም አሉት። ኧረ ይገደኛል። ማንም ላይገደው ይችላል፣ እኔ ግን ይገደኛል። እንዴት? እኔ እኮ ደሜን ያፈሰስኩብሽ፣ እኔ እኮ ራሴን የሰጠውሽ። ወገኖቼ ጌታ ኢየሱስ ሕይወቱን አሳልፎ የሰጠውን እንዴት እንዲሁ ይጥላል? ርስቱን ለማላገጫ የማይሰጥ አምላክ ነው የምናመልከው። ተስፋ አላችሁ። አሜን። የሚያምኑ ሰዎች በመጨረሻ እርካታ አላቸው። ከየትኛውም አይነት ጥማት ውስጥ ያወጣና እርክት ያደርጋቸዋል። የመጀመሪያ ታምራት ያደረገበትን ይሄን ልንገራችሁና እጨርሳለሁ። ጌታ ያረካል። በቃ እርክት የምትሉበትን ነገር ያደርጋል። እስቲ አሜን። ቃና ዘገሊላ ላይ የተፈጠረውን ነገር ታስታውሳላችሁ። ምዕራፍ 1 ላይ፣ ምዕራፍ 2 ላይ አይደል? ወይኑ ሰዎቹ ለፍተው የጠመቁት ወይን አለቀ፣ ወገቡ ላይ ለእንግዳ ሳይደርስ። ከዛ ማርያም ጌታ ሆይ የወይን ጠጅ እኮ አለቀባቸው አለች። አሁን እዛ ቤት የመጣ እንቅፋት እጥረት፣ የአቅርቦት እጥረት፣ ይሄ እንቅፋት የጀመራችሁትን መጨረስ የማትችሉበት ፋይናንስ ሊሆን ይችላል። ምንም ነገር እጥረት ግጥም ይልና ያቆማል። ድንገት ውርደት ወይ ውድቀት የሚመስል ነገር ግጥም ያደርጋል። ቤት ግጥም ምንም ልታደርገው የማትችል እጥረት ይመጣና ቀጥ በምን ታደርገዋል? አለቀ። የማይገዛ ነገር አለቀ። የሚጠመቅ የሚጣል ነገር አለቀ። ወይን ጠጁ አለቀ። አለቀ። ፍርሃት ነው። ድንገት ጭንቀት፣ እንግዳ አለ። ይሄ ውርደት ነው፣ ውድቀት፣ ይሄ እንቅፋት፣ የህይወት እንቅፋት።
ጀምራችሁ የሆነ ነገር ቀጥ ያለባችሁ፣ በአቅም ጉዳይ ቀጥ ያላችሁ፣ ምናልባት calculate ስታደርጉ ያሰባችሁትን ነገርና የጀመራችሁት ነገር ወገቡ ላይ መጥቶ ቀጥ ይላል። እንዳሰብነዋል ወይ እንደዚህ ያለ ምን ግራ ትጋባላችሁ። ሂሳብ ሰርታችሁ ጀምራችሁ መንገድ ላይ ቀጥ ቢልባችሁ ይሄ የህይወት እንቅፋት። ኢየሱስ እያለ የህይወት እንቅፋት ይነሳል። የዚህ ቤት እንቅፋት የመጀመሪያ ኢየሱስ አገልግሎት ሲጀምር የህይወት እንቅፋትን በማንሳት የዚህ ቤተሰብ ደግሞ የብቻቸውን እኮ ቤተሰብ እኮ family ያለ ህዝብ ጠርተው በህዝብ ፊት የሚዋረዱበት እንቅፋት ምን አለቀ የሚባል እንቅፋት፣ እጥረት። ምን ያልኩ እሱ የሚላችሁን አድርጉ። ምንድን ነው የሚለው? ውጭ ያለውትን ድንጋይ ጋኖች ውሃ ሙሏቸው። ይሄ ምን የሚፈልግ ጉዳይ ነው? እምነት በሉት እስቲ እምነት። ሂሳብ አይደለም የሚፈልገው፣ ይሄ calculation አይደለም፣ እምነት። ድንጋዩን ጋኖች ውሃ ቅዱና ሙሏቸዋል። እኔ እዛ ቤት ካሉት ሰዎች ሁሉ በጣም የምደነቅባቸው አገልጋዮቹ ናቸው። አሳላፊው አይደለ አያቅም፣ ከየት እንደመጣ አያቅም ባለቤቱ። አገልጋዮቹ ግን የተባሉትን እጥረቱና የመጣው ድንጋጤ የመጣው እኮ እንቅፋት ከባድ ስለሆነ አስደንግጧቸዋል። ሄዱና ውሃ ሞሉ። ሞላን አሉት። ሞላችኋ፣ በጣም ጥሩ። እሱን ሂዱና ቅዱና አድሉ አላቸው። ራሳችንን ከምንጭ ሄደን የቀዳነው እኮ ነው እኮ። ይሄ ምን ይፈልጋል? እምነት። እኔ አይገርሟችሁም? አገልጋዮቹ በጣም ነው የሚገርመው። ይሄ የሚያዘው ማን ነው? ከዚህ በፊት ታምር ሲሰራ አይተውታል? አያውቁት። ሰርግን የመጣው ከእናቱ ጋር አልክ። አዎ እሺ። ሄዱና እዛው ራሳቸው ቀርተው የሞሉትን የድንጋይ ጋን ውስጥ ያለውን ቀርተው አመጡና ለአሳላፊው ሰጡት። አሳላፊው ከዛስ እንዴ በጣም ምን አይነት ጉዶች ናችሁ እናንተ፣ እንዴት እንደዚህ አይነት ወይን ትደብቃላችሁ አሉ። የህይወት እንቅፋት ሲነሳ ይዞት የሚመጣውን እርካታ ተመልከት። እነሱ የለፉበትን፣ እነሱ የደከሙበትን፣ እነሱ አለን ብለው የሰጡትን ነገር መናኛ አደረገው። አዲስ ነው። በጣም ገረማቸው። ሰው አሉት፣ ጠሩትና ሰው መጀመሪያ ደህናውን ይሰጥና ሰው ሞቅ ሲለው ሲሰክር መናኛውን አውጥቶ ይሰጣል። እናንተ ግን መናኛ መጀመሪያ ትሰጡናላችሁ አሉ። የህይወትን የመጀመሪያ ክፍል መናኛ ማድረግ የሚችል ነው እምነት። ይኸው እስከ ዛሬ ኖሬ ነበር እንዴ ማድረግ ማለት እንድትችል ያደርጋል እምነት። ይሄ ለክርስቲያኖች የተሰጠ ተስፋ። በቃ ህይወቴ እንደዚሁ ጌታ ሆይ የተመላለስኩ ቤት ዘመኔ ሊያልቅ ነው አትበይ፣ እመኝ እንጂ። ወይ ኖሬ አላቅም፣ እኔ ኖሬ አላቅም፣ ወይኔ ወይ አሁን ነው ኑሮ የጀመርኩት የምትልበትን እርካታ የተሞላ በመንፈስ ጢም ያለ የእግዚአብሔርን ክብር የሚያይ ዓይንና ማንነት ይሰጣል። እምነት እርካታ ይዞል ይመጣል። እርካታ አላቸው የሚያምኑ ሰዎች። እርካት ብላችሁ እረፍ ብላችሁ ተደምማችሁ አስደምማችሁ እንደዚህ እኮ አልነበረችም፣ አሁን እንዴት እንደዚህ ሆነች? በፊት እኮ በጣም ጭንቀታም ነበር፣ አሁን እንዴት እንደዚህ አረፈ? በፊት እኮ ንፉግ ነበር፣ እንዴት ቸር ሆነ? የጌታ መንፈስ ሲመጣ እንደዚህ ነው። ቋጣሪ እኮ አያደርግም፣ ይፈታህና ወይኔ daddy ትባላለህ፣ ደጉ ሰውዬ ትሆናለህ። ቋጣሪ ሆነህ አትሞትም። ሌላ ሰውዬ እግዚአብሔር ይፈጥራል። እስቲ በደንብ አሜን በሉ። በጌታ በኢየሱስ ስም የእምነት ኃይል በሕይወታችሁ ይስራባችሁ። የሚያምኑ ሰዎችን ጌታ ያረካቸዋል። እምነት ከስራ ጋር እምነትን ሰው አምኖ መንቀሳቀስ ሲጀምር እርካታ የተሞላ ህይወት ይኖራል። መናኛ ይሆናል። እስከ ዛሬ በከንቱ እድሜን ጨረስኩት፣ በከንቱ ነው የለፋሁት። ለካ እንደዚህ ነው፣ ከአንተ ጋር ነው ለካ መሮጥ የነበረብኝ። ብቻዬን ሮጬ ደክሜ ብዙ ነገር እኮ ኖሮት እርካታ ያጣ መዓት ክርስቲያን አለ። ለፍቶ ሰርቶ አግኝቷል እኮ ግን እርካታ የለውም። ለምን ካልከኝ በጥሶታል። ገመድ ነው፣ ኃይል የለም ውስጡ፣ ኃይል የለም። ጌታ እንዳልኳችሁ በጣም ትለፋላችሁ፣ ብራችሁን አይቀማችሁም። ትለፋላችሁ፣ እቃችሁን አይወስድባችሁም። እርካታውን ግን አታገኙትም። ውስጥ ነው ያለው፣ እሱን አታገኙትም። እሱን ሲሰጣችሁ ትንሹ ብዙ ይሆናል፣ አሮጌው አዲስ ይሆናል። ትደመማላችሁ። የእግዚአብሔር መንፈስ ያረካችኋል። ይሄ ለክርስቲያኖች የተሰጠ ተስፋ። ምን እናድርግ? የአዲስ ኪዳን ነው። እጥረት ይገጥማል፣ yes። እንቅፋት ይገጥማል፣ yes። ምን እናድርግ? ጥሩት፣ እመኑት፣ ሚላችሁን አድርጉ። ማርያም ያለችው ቀይ ማርያም እኮ አገልግሎት ይሄ ነው። ዛሬ ብትኖር ማርያም እንደምትል ታውቃለህ? የሚልህን አድርግ።
ዛሬ አገልግሎት ብንጋብዛት እመቤታችን ማርያም ድንግል ማርያም ጠርተን እዚህ ጉባኤ ላይ ብናቆማት፣ ቅዱሳን ጌታን ብላችሁ ልጄን ብላችሁ የመጣችሁ ሁላችሁ እሱ የሚላችሁን አድርጉ። እሱ የሚላችሁን ካደረጋችሁ ከውርደት ትወጣላችሁ፣ ከውድቀት ትወጣላችሁ፣ ከኪሳራ ትወጣላችሁ፣ ከእንቅፋት ውስጥ ትድናላችሁ፣ በሕይወታችሁ ከገጠማችሁ ከየትኛውም ችግር ትወጣላችሁ ብላ ነው የምትነግራችሁ። እሱ የሚላችሁን አድርጉ። ጸሎታችሁን ይሰማል። እሱ የሚላችሁን አድርጉ። ምን እናድርግ? አትጨነቁ። ጌታ አሁን ቢመጣ ልጄ አይዞሽ፣ አትፍሪ፣ ልጄ አይዞ አትፍራ፣ እመን ብቻ እንጂ ምን አትበላሉ፣ አትፍራ። መርዶ እኮ ነው የሰማሁት። ኢያኢሮስ ልጅ እኮ ሞታለች ነው የተባልኩት እኮ። እመን ብቻ እንጂ አትፍራ፣ እመን ብቻ እንጂ አትፍራ። የሚያስፈልገው ለክርስቲያን ማመን ነው። ጌታን እናምነዋለን። እንደ ፈቃዱ እንደወደደ ይሰራና ሸልሞ ሸላልሞ በክብር በሕይወታችን ታምራትን ያደርጋል። በኢየሱስ ስም በእምነት የሚገኘው የእግዚአብሔር ሞገስ የእግዚአብሔር ክብር ከእናንተ ጋር ይሁን። ጌታን እያመሰገንን እንጸልያለን። አምላኬ ሆይ አመሰግናለሁ። ስም ብሩክ ይሁን። በቃ አለማመኔን እርዳ እንዳለ አባትየው ዛሬ ጌታ ሆይ እምነትን ጨምርልኝ በሉት እስቲ። እምነትን ስጠኝ፣ ፍርሃቴን በኢየሱስ ስም ከሕይወት ያስወግድ። የከበበኝን ዛሬ የሚነካካኝ ውሃ፣ ጀልባዬ ላይ የመጣ ውሃ፣ ታንኳዬ ላይ የወጣ ውሃ፣ ካንተ ጋር ሆኜ ጸንቼ እየኖርኩኝ በሕይወቴ ላይ የመጣ ፈተናዬን ከኔ ሕይወት አንሳው ጌታ ሆይ። የገጠመኝ እጥረት፣ የገጠመኝ ችግርና መከራ በአንተ በኃይል ችሎት የተነሳ ይሁን፣ እርዳኝ በሉት። በጌታ በኢየሱስ ክርስቶስ ስም ለሚያምኑቱ የተጻፈው ተስፋ የጸሎት መልስ የመቀበል፣ በኃይል የመውጣት፣ ታምራትን የማየት፣ እንቅፋትን የማንሳት፣ ከእግዚአብሔር ጋር የመቆም የመነሳት ተስፋ ባለቤቶች አምላኬ ያርጋችሁ። በኢየሱስ ስም የዚህ ቃል መንፈስ በሕይወታችሁ ፍሬ ያፍራ። የሚያስጨንቃችሁ ሁሉ የተሰበረ ይሁን። ዛሬ ማታ በኢየሱስ ስም አምላኬ በኃይሉ ችሎት ከፍ ያለውን ነገር በቤታችሁ ያድርግ፣ በመንገዳችሁ ያድርግ፣ በስራችሁ ላይ ያድርግ። መከናወን ይስጣችሁ። እጆቻችሁን ባፋችሁ የምትጭኑበት ታምራት ይሁንላችሁ። ያስለቀሳችሁ ያልቅስ፣ ያስደነገጣችሁ ይደንግጥ። ይህስ ማን ነው እስኪባል ድረስ ማዕበሉም ንፋሱም ወጀቡም የሚታዘዙለት ማን ነው ተብሎ እንደተጻፈ የኔ አምላክ ነው ብላችሁ መውጣት ይሁንላችሁ። በፍጥረት ሁሉ ላይ ጌታ የሆነ ጌታ በእናንተ ሕይወት ይስራ። ቀኛችሁን በቀኙ የያዝላችሁ፣ ከክፉ ሁሉ ይሰውራችሁ። አምላኬ እምነታችሁን ከሚያስጥል፣ እምነታችሁን ከሚነካ ነገር ሁሉ ይጠብቃችሁ። በኢየሱስ ስም በማመን የሚገኘው ክብር የእናንተ ይሁን። በማመን የሚገኘው መልስ የእናንተ ይሁን። በማመን የሚገኘው የእግዚአብሔር ሞገስ የእናንተ ይሁን። ከዚህ ማታ ጀምሮ በአዲስ ኃይል በአዲስ ተስፋ ተለኩሳችሁ ውጡ። አምላኬ ከእናንተ ጋር ወጥቶ ይስራ። ጌታም ከነሱ ጋር ሆኖ ይሰራ ነበር ተብሎ እንደተጻፈ በኢየሱስም ይስራ። ዛሬ ማታ በዚህ ጸሎት ቤት ያላችሁ የታመማችሁ ብትኖሩ ህመማችሁ ከእናንተ ላይ ይጥፋ፣ በኢየሱስም ይጥፋ። ምንም አይነት ደዌ ከእግር ጥፍራችሁ እስከ ራስ ጠጉራችሁ ድረስ የተቀመጠ ስም የወጣለት፣ ሕክምና ስም ያወጣለት፣ መድኃኒት የሚወሰድበት የበሽታ ኃይል በኢየሱስ ስም የተመታ ይሁን። የእግዚአብሔር እሳት ይብላው። የእግዚአብሔር የፈውስ ኃይል ያገኛችሁ። ሰላም ለእናንተ ይሁን። የእግዚአብሔር እጅ ከእናንተ ጋር ትሁን። ስትወጡ ቀድሟችሁ ይውጣ። መልአኩን ከፊታችሁ ይስደድላችሁ፣ ደስ ያሰኛችሁ። አንድ ቀን ደግሞ በክብር በመንግስቱ እንገናኝ።